እበሰብስ እንደው አብሬ ልጠፋ፣ ገዳም እናቴ ናት የኔ እጣ ፋንታ። እሺ ክቡራትና ክቡራን፣ መወዳችሁ ማከብራችሁ የገዳም ሰፈር የሰፈሬ ልጆች፣ በውጭም ሀገር ያላችሁ እዚሁ ሀገር ውስጥም የምትኖሩ፣ በተለያየ በልማትም ተነስታችሁ የተለያየ ቦታ ላይ ያላችሁ፣ በተለያየ ስራ ምክንያት ሰፈራችሁን ለቃችሁ በየክፍለ ሀገሩ የምትኖሩ ውድ የገዳም ሰፈር ልጆች ዛሬ ለሶስተኛ ጊዜ በድጋሚ ተገናኝተናል። አባታችን የሆነው ጋሽ ፈለቀን interview አድርገን ሙሉ የገዳም ሰፈርን ታሪክ እንዲነግረን ዛሬ ያለነው ከጋሽ ፈለቀ ጋር ነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በድጋሚ ስለመጣሽ እጅግ እጅግ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
አዲስዬ እኔም በጣም አመሰግናለሁ። እንግዲህ የገዳም ሰፈር ሰዎች በፍቅራቸው እዚሁ ሊያስቀሩኝ ነው። አያያዛችሁ እንደዛ ነው። በጣም ደስ ብሎኛል። ጋሽ ፈሌንም ስላገኘሁት በጣም ደስ ብሎኛል። እግዚአብሔር ይመስገን እንግዲህ እናንተን በህይወት ስላስቀረልን እግዚአብሔርን አመሰግናለሁ። አዲስዬ እንግዲህ በደንብ የጋሽ ፈሌን ታሪክ እናስቀራለን ብዬ አስባለሁ። ጥሩ የሆነ ነገር እንሰራለን፣ እናቀርብላቸዋለን። አብራችን ቆዩ።
እሺ ክቡራትና ክቡራን፣ እጅግ በጣም የምወዳችሁ ማከብራችሁ የሰፈሬ ልጆች፣ የገዳም ሰፈር ሰዎች፣ በውጭ የምትኖሩ፣ በተለያየ ምክንያት በስራም ሆነ ወደ ክፍለ ሀገር ሄዳችሁ ያላችሁ፣ ገዳም ሰፈርን የምትወዱ፣ የኖራችሁበትን እትብታችሁ የተቀበረበትን ገዳም ሰፈርን ትዝታ እያስቀርንላችሁ ነው ያለነው። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እንግዲህ በክፍል አንድ እና በክፍል ሁለት ገዳም ሰፈር ማለት ምን ማለት እንደሆነች ለማሳየት ሞክረናል። የሰፈራችሁን ትዝታ በብዙ ቃኝተናል። ሶስት ላይ ደርሰናል። ክፍል ሶስት ላይ በጣም የምንወደው የምናከብረው ይህን ገዳም ሰፈር ከቆረቆሩ፣ ይህን ገዳም ሰፈር የሚባለውን ሰፈር ሰፈር ካደረጉ እጅግ በጣም የምንወዳቸው የምናከብራቸው ሰዎች መካከል አንዱ ጋሽ ፈለቀ ነው። ጋሽ ፈለቀ ስለሱ ተነግሮ የሚያልቅ አይደለም። ጋሽ ፈለቀ በጣም ብዙ ስራዎችን የሰራ አባታችን ነው። ይህን ቀበሌ ያለማ የልማት ኮሚቴ ሆኖ ብዙ የሰራ፣ ብዙ ልጆችን ያነጸ፣ ተቆጥቶ እንደ አባት ያሳደገ፣ የቆነጠጠ፣ ስነ ምግባር ይዘን እንድናድግ ያደረገ ትልቅ አባታችን ነውና ጋሽ ፈለቀ በድጋሚ ስላገኘን ደስ ብሎናል። እንኳን አቆይቶ እንደዚህ አይነት የገዳም ሰፈርን ታሪክ በድምጽህ በአካል ሆነህ እዚሁ ታሪክ ለማስቀረት ስላበቃህ እግዚአብሔር የተመሰገነ ይሁን።
አሜን።
ወደ መጀመሪያው ጥያቄ ልለፍ። ጋሽ ፈሌ እንግዲህ ያው እኔ ፈሌ እያልኩ ስለምጠራ ነው እና ፈልዬ፣ ገዳም ሰፈር ሲመሰረት የመጀመሪያው ቀበሌ የጋሽ ኪዳኔ ቤት፣ አሁን የጋሽ ኪዳኔ ቤት ነበርና
ሰባራ ባቡር።
ሰባራ ባቡር በኋላ ላይ ደግሞ እዚህ ያንተም የነበርክበት ቤት የህብረት ሱቅ እንደነበረ በልጅነታችን ሰምተናል።
ሞቢል ፊት ለፊት።
እና እስቲ ከዛ እንነሳ። ቀበሌው እንዴት ነበረ? እንዴት ወደዚህ ልትመጡ ቻላችሁ? ስትመጡስ እነማን እነማን ይህንን ሀሳብ ውጥናችሁን ከማን ጋር ተማከራችሁ? እንዴትስ ልትሰሩ ታስባችሁ?
መጀመሪያ ስንጀምር ስንመረጥ ኪዳኔ አድጎ አረቂ ቤት ፊት ለፊት ነበር። ያ ቦታ አነስተኛ በመሆኑ እዚህ ሰፈር ያሉትን 60 ሰዎችን አንስተን ልማት በመስጠት ጊዮርጊስ አካባቢ ቤት ሰርተን ለእነሱ ካስረከብን በኋላ ግንባታውን ጀመር። አሁን እዚህ ግንባታ ስንጀምር መዋለ ህጻናት፣ አዳራሽ፣ ቀበሌ ጽህፈት ቤት፣ library፣ ስፖርት ቤት፣ ቀበሌ ጽህፈት ቤት ጠቅላላውን ካምፓሱን እዚህ አድርገን ሁሉም ወጣቶች ወደ ውጭ እንዳይሄዱ አደጋ እንዳይደርስባቸው እዚሁ በማሰባሰብ ቀበሌውን እዚህ መሰረትን። ከዛ በኋላ ህብረተሰቡ ይተባበራል። ለጥበቃ በምንወጣበት ጊዜም በር በሩን ብቻ ነው የምናስሰው እንጂ የፈለገው ሰው መጥቶ የሚዝናናው፣ የሚጨፍረው፣ ሀሳቡን የሚገልጸው ነፃነት ያገኘው እዚህ ቀበሌ ነው። ቤርሙዳ ነበር የሚባለው። ይገባል፣ በር በሩን ይዛለን። ሰው ግን ተዝናንቶ ወንጀል ፈጽሞ የሚያመልጥ የለም፣ ለወንጀል የሚመጣ የለም እዚህ አካባቢ። ምክንያቱም ሁሉም ዝግ ስለሆነ።
እንደ ልቡ ተዝናንቶ፣ እንደ ልቡ በልቶ፣ እንደ ልቡ ጠጥቶ የሚሄደው እዚህ ነው። ለዚህ ነው እንግዲህ ስንመሰረት በህብረት ነው የምንሰራው፣ በህብረት ነው የምንለው። ጥልም የለብንም። ጊዮርጊስ አካባቢ ያሉትን ሰዎች በማደራጀትና በአጠቃላይም የጊዮርጊስ ሜዳ ደግሞ ባዶ በመሆኑ ያለው ድንጋይና አፈር የሚያስፈልገውን ነገር ማቴሪያሎች ከዛ እያመጣ ነው ህብረተሰቡ ይሄን ግቢ የገነባው። የሚገርም ነገር ልፋትም ብዙም ወጪ አላወጣንም። ለአዳራሹ፣ ለመዋለ ህጻናቱ፣ ለግቢው እንጃ እንጃ በአጠቃላይ ከ100,000 ብር በላይ አላወጣንም እኛ ስንሰራ። በአሁኑ ጊዜ አንዱን አዳራሽ ብቻ ለመስራት ከ1 ሚሊዮን ከ2 ሚሊዮን ብር በላይ ነው የሚያወጣው። ህብረተሰቡ ይተባበራል፣ ወጣቱም ይተባበራል። ያለው ወጣት ሌላ ቦታ እንዳይሄድ፣ ችግር እንዳይደርስበት መረብ ኳስ፣ የእግር ኳስ፣ table tennis የሚያስፈልገውን ነገር በሙሉ እዚህ እያደረስን ነው እዛው እንዲሰበሰብ ያደረግነው። ስለዚህ ቀበሌው ተባባሪያችን ነው፣ ወጣቱም ተባባሪ ነው። በማህበር በመደራጀት የመጀመሪያዎቹ እኛ ነን። ጥሩ እንቅስቃሴ ነበር።
ይሄ ገዳም ሰፈር በብዛት ጭፈራ ቤት ይበዛው ነበረ። ወደዚህ አሁን ይሄ የተቀመጥንበት ራሱ ጭፈራ ቤት ነበር ይባላል። እና እስቲ ስለነሱ ስለ ጭፈራ ቤቱ እነማን ይመጡ እንደነበረ እስኪ ትዝታህን እስቲ አጫውት።
እዚህ አካባቢ ጠቅላላ የአዲስ አበባ ሰው የሚውለው እዚህ ነው። ቅድም እንደነገርኩ በር በሩን እንይዛለን። ጭፈራ ቤቶችም ይጨፍራሉ፣ መጠጥ ቤቶችም ይጠጣሉ፣ እንደፈለገ ይሆናል። ተዝናንቶ የሚሄድበት ቦታ በመሆኑ ነፃነት አላቸው። ከመሪዎች መካከል እነ ሳሙኤል ዶ፣ ሌሎች ደግሞ ኤሪክ ሆኔከር መሰለኝ፣ እሱም መጥተው እዚህ አዳራሹን ጎብኝተዋል። ቀበሌ ጽሕፈት ቤትን ጎብኝተዋል። እኛ ያን ሰዎችን አንስተን ካሰፈርን በኋላ በአጠቃላይ ካምፓስ ትልቅ ግቢ ነው የሰራነው። የቀበሌ ጽሕፈት ቤት የመጀመሪያ sample የነበረው ይሄ ነው። አዳራሽ አለን፣ መዋለ ህጻናት አለን፣ ቀበሌ ጽሕፈት ቤት አለን፣ የወጣት ጽሕፈት ቤት አለን፣ የ table tennis፣ የ ground፣ ማንኛውም መጫወቻ ቦታ አለን፣ የህብረት ሱቅ አለን። ህብረተሰቡ ሌላ ቦታ ሄዶ አይዝናናም፣ እዚሁ ነው።
በጣም ብዙ ዘፋኞች ይመጡ ነበር። በጣም ብዙ ሰዎች ከደብረ ዘይት ድረስ መጥተው እንደሚዝናኑ ትዝ ይለኛል። በጣም ብዙ ሰዎች፣ ብዙ ህብረተሰብ መጥቶ ይጫወታል እና ሰዓት ነበራቸው፣ የሚበተኑበት ሰዓት ነበራቸው፣ የሚገናኙበት ሰዓት ነበራቸው፣ የሚቀጣጠሩበት ቦታ ነው፣ የሚጨፍሩበት የሚደሰቱበት ቦታ ነው። እና እስኪ የነማን ለየት ብሎ የሚታየው የነማን ጭፈራ ቤት ነበር? እነማን ይዘፍኑበት ነበር?
እዚህ ዘፋኞች እነ ታደለ በቀለ 04 ነው። ሌሎችም አሉ። ብዙ ብዙ አክተሮች ይመጣሉ። መጀመሪያ ህዝብ ለህዝብ ሲቋቋም እነ ብዙነሽ በቀለ፣ እነ ጥላሁን ገሰሰ የሰለጠኑት እዚህ እኛ አዳራሽ ውስጥ ነው። እነሱ ብቻ ሳይሆኑ በብዛት በብዛት ነው የሚመጡት። እከሌ እከሌ የሚል የለም፣ ነገር የለም። ነገር ግን አስቴር ዳንስ ቤት ነበረ፣ ተዘራሽ ዳንስ ቤት ነበረ፣ ሙሉ ዳንስ ቤት ነበረ። ጠቅላላ መጠጥ ቤት ወይ በሙሉ የፍቅር እንትን ነበር። ይሄ ኦሲስ ትልቁ መዝናኛ ክበባችን ነበር። ቀበሌው አካባቢ አምስት መደዳ ቤቶች አሉ። አምስቱም መደዳ ቤቶች መጠጥ ቤቶች ናቸው። ከዛም በላይ ያሉ መጠጥ እንደ ወይዘሮ ተዘራሽ ወይም ደግሞ ምን ወይዘሮ ማርያም የሚባሉ፣ እነ ሙሉ አወቀ፣ ጠቅላላ በአካባቢ የነበሩ መጠጥ ቤቶች በሙሉ መዝናኛ ናቸው። ለምን ቢባል ሌላ ቦታ ሲሄዱ ችግር ስለሚፈጠር፣ እዚህ ግን ቅድም እንደነገርኩ በር በሩን ነው የምንይዘው። ህብረተሰቡ ተዝናንቶ ጨፍሮ በልቶ ጠጥቶ እንደ ልቡ መሄድ አለበት። ረብሾ የሚወጣ ግን አንድም ሰው አታገኝም። ለምን? መሄጃ የለውም፣ በሩ ተይዞበታል።
ይሄ አዳራሽ ሲመረቅ ፕሬዝደንት መንግስቱ ኃይለማርያምን ጨምሮ እነ ፊደል ካስትሮ እንደመጡ ይነገራል። እና እስቲ ስለሱ አጫውተንስ፣ እነማን መጥተው መረቁ? እነማንስ ጎብኝተው? በጣም ብዙ ሰዎች መጥተው ተሞክሮ እንደሚወስዱበት ምናምን ቀደም ብለህ ነግረኸኛል። እና እነማን ናቸው የመረቁ? በእኔ እድሜ አሁን ላይ ስሰማ መንግስቱ ኃይለማርያም መጥቶ እንደመረቀውና ፊደል ካስትሮ አብሮ እንደነበረ ሰምቻለሁ። እና እስኪ ስለሱ አጫውተኝ።
ፊደል ካስትሮ መጥተዋል። ኤሪክ ሆነከር መጥቷል። ሳሙኤል ዶ መጥቷል። ሌሎችም ብዙ ባለስልጣኖች፣ ጄኔራሎች፣ ሚኒስትሮች ይመጣሉ። ለምሳሌ አድርገውም በከተማ ውስጥ የሚነገረው የመጀመሪያው ገና አዳራሽና መዋለ ሕጻናት የሶሻሊዝም ርዕዮተ ዓለምን መጀመሪያ ያስፋፋ ነው እኛ በመሆናችን ህዝቡ ያደንቅ ነበር፣ ለማየት የሚመጣ ነበር። ትምህርት እየወሰዱ እየሄዱ አሁን የተሻሻለው ከኛ ትምህርት በመውሰድ ነው። ስለዚህ በሙሉ መጥተው ደስታቸውን ገልጸዋል። ስብሰባም ያካሂዱበት ነበር። ኪነትም ይሰለጥኑበት ነበር። ሙዚቀኝ እንደነገርኩ ህዝብ ለህዝብ የሚሄዱ ሙዚቀኞች መጥተው የሰለጠኑት እዚህ ነው። ስለዚህ እኛ ሁሉንም እናስተናግዳለን፣ አስተናግደንም እንቀበላለን። ብዙ አድናቆትም እናገኛለን። ብዙ ፊርማዎችም አሉ።
እስኪ በመሰረተ ትምህርትም እንደዚሁ ከፍተኛ ስራ እንደሰራችሁ ይነገራል እና መሀይምነትን ለማጥፋት በተለይ በተለይ እናንተ በጣም ብዙ ስራ እንደሰራችሁ ይነገራልና እስኪ ስለሱስ አንዳንድ ነገር የምትለን ነገር የለም?
መሰረተ ትምህርትን በተመለከተ የቀበሌው ነዋሪ በሙሉ ነው የሚሳተፈው። ይገርማል። ቀበሌው ነዋሪ በሙሉ ይሳተፋል። የሰለጠነው የተማረው ምሁራኖችም አስተማሪዎችም ኔራ ትምህርት ቤት፣ ቤተልሔም ትምህርት ቤት፣ አወሊያ ትምህርት ቤት በአጠቃላይ ህብረተሰቡን በማስተማር የመጀመሪያው ምሳሌ የሆነው ቀበሌ ይሄ ነው እና ብዙ እናስተምር ነበር። ህዝቡም ተባባሪ ነው።
እዚህ አንድ መሪ መጥቶ ያገባት ልጅ አለች።
ኢትዮጵያ የውበት ሀገር ነች። ሳሙኤል ዶ የላይቤሪያ ፕሬዝዳንት መጥተው በሚጎበኙበት ጊዜ ከዚህ ሰፈር ውስጥ ካገኛት ልጅ አንዷ ባያት አግብቶ ይዞ ሄዷል። ስለዚህ ውበታችን መመኪያችን ነው። እኛም በወቅቱ ስላያት መጥቶ እሷን አግብቶ በመሄዱ ደስተኞች ነው። እስከዚህ ድረስ ፍቅር ያለው አገር ነው ያለን። ለሀገራችን እንኮራለን። ያገባትም ሳሙኤል ዶ ነው።
ናታሽ የምትባል ከራሻ የመጣች አንዲት ኮማሪ ነበረች። እዚህ ሰፈር አስቴር ቾምቤ ቤት ነበረች እና ስለሷ አውራለን።
አዎ፣ እዚህ ከነበሩት መጠጥ ቤቶች ወይም ዳንስ ቤቶች ውስጥ አስቴር ሾምቤ የምትባል ዝነኛ ክበብ ነበር። የውጭ ሰዎች በብዛት ይገኛሉ። ራሻዊት ደግሞ ተወዛዋዥና እዚህ የምትሰራ ልጅ ነበረች። እሷንም እዚሁ ነው መጥተው ደቡብ ሱዳኖች ሌሎችም መጥተው እሷን ለማግኘትና ህዝቡም እሷን ከእሷ ጋር ለመጫወት ወይም እሷን ለማየት የሚመጣው ህዝብ በብዛት ነበረ። ስለዚህ ነፃነት በመኖሩ ምክንያት ሁሉ ነገር እዚሁ ነው የሚገኘው ማለት ነው።
በአንድ ወቅት ቪዲዮ ቤት በጣም በበዛበት ዘመን አንተ ደግሞ ቤትህን ለወጣቶች ብለህ ለቀህ ቪዲዮ ታሳየን ነበረ። እውቀት እንድንገበይበት፣ እርስ በርሳችን እንድንነጋገርበት፣ እንድንወያይበት፣ ጥበበኞች እንድንሆን፣ ከዚህ ውስጥ አንድ የሆነ icon የሆነ ሰው አውጥተን እኛም እንደሱ actor እንድንሆን ካለ ፍላጎት አንጻር ሁልጊዜ ትመክረን ነበር እና ስታዩ ትምህርቱን ብቻ ውሰዱ ትለን ነበር። አንተም
በገዳም ሰፈር ውስጥ የመጀመሪያው ቪዲዮ ያሳየሁት የሚገርም ነገር እኔ ነኝ። የኔ ቤት ቪዲዮ በማሳየት ወጣቱን በቀን 3 ጊዜ ነበር ማሳየው። አብዮታዊ የሆኑትን ነገሮች የትግል ውጤቶች እንጂ ይሄ ሌላ እንዳሁኑ ዘመን እንትን የለም። የክርስቶስን ስዕል በማሳየት የአብዮቱን እንቅስቃሴ በማሳየት የመጀመሪያው ቪዲዮ ያሳየሁት እኔ ነኝ። በቀን 3 ጊዜ ያሳይ ነበር። የሚገርም ነገር እና ወጣቱም ይመለከት ነበር። ያለውን መጀመሪያ የሚከፍለውን ይገባል። ቦታ ከያዘ በኋላ የሌሉት ደግሞ በብዛት ውጭ ነው የሚቀመጡት። ልክ ፊልሙ ሲጀመር ግቡና መሬት ቁጭ በሉ ይባላል። መሬት ቁጭ ብሎ ያን በማሳየት እኔ ለሰፈሬ ልጆች ምሳሌ ነው። እንደ አባታቸው ነው የሚያዩን፣ እንደ ወንድም ነው የሚያዩን፣ እንደ ልጃቸው ነው የሚያዩን። ህዝቡ በህብረተሰቡ ዘንድ በጣም የተወደድኩ ነኝ። እኔም ማምነው አምናቸዋለሁ፣ እነሱም ያምኑኛል። ጥሩ ዝና አለኝ። አንዱም አንድ ልጅ አንተ ነህ ከወጣቶች በሙሉ። ስለዚህ ወጣቱን አሁን በማደራጀት እንዳጋጣሚ ሆኖ ወጣቶችን በማደራጀት የመጀመሪያው ተጠሪያቸው ነው ያለው። አሁን በእኔ ስር ወደ 880 ገደማ ወጣቶች አሉ። ከዛ ውስጥ 120ውን አደራጅቼ የፍቅር አምባ የሚል እንትን ተመስርቶ እኔ እንደ ተጠሪ ሆኜ እያገለገልኩ እገኛለሁ። በእድር መልክ ይሆናል። ከዛም ውስጥ ያው የወንዱ ተክሉ ነው፣ እሱ ሊቀመንበር ነው። የማህበሩም ሊቀመንበር የበላይ ጠባቂ እኔ ነኝ። በእኛ ምክንያት ደግሞ ብዙ ልጆችን ወደ ኪዩባ ልከናል፣ ጀርመን ልከናል። ሰልጥነው የመጡ አሉ። ጥሩ ጥሩ ምሳሌ የሆኑ ለህብረተሰቡ የሚያገለግሉ ልጆች አፍርተናል።
የወታደር ልጆችን ወደ ኩባም እንዲማሩ ልካችኋል። እንደገና ደግሞ ህፃናት አምባ ትልኩ ነበረ አስታውሳለሁ። የብዙ ልጆችን ሁኔታ እየሄዳችሁም እዛ ትከታተሉ ነበር። እስቲ ስለሱ አጫውተኝ።
አዎ፣ እንግዲህ መቼም ለአብዮቱ ያገለገለ፣ አንድ ሀገር ያገለገለ ሰው ወይ ሲሞት ወይ ሲለይ ወይም ጦር ሜዳ ሄዶ በሚቀርበት ጊዜ ልጆቹ አልባሌ ቦታ እንዳይሆኑ በሰፈራችን ውስጥ የሚገኙት ልጆች ኩባ ልከናል፣ ህጻናት አምባ ልከናል። በየቦታውም ደግሞ የመጀመሪያው ስልጠና እየሰጠን እንዲቀጠሩና እንዲቀበሉ እንዲረዱልን ልጆቹን እንዲያስተባብሯቸው በማድረግ የቀበሌውን ህዝብ ሰብስበን እዚህ በማደራጀት ብዙ ልጆችን እንረዳ ነበር። በዚህም በጣም ደስተኛ ነው። ምንም የከፋ ነገር የለም። ወጣቱም ከኛ ጋር ተባብሮ የኛን አንድነት፣ የኛን ንብረት፣ የኛን መኖር ነው ሲፈልግ የነበረው እና የገዳም ሰፈር ሰው እንደምታየው ንጹህ ነው።
የመንግስት ለውጥ ሲደረግ እንግዲህ እናንተም በማይገባችሁ ቦታ ባልሰራችሁት ስራ ተጠያቂ ተደርጋችሁ ወደ እስር ቤትም ተልካችሁ ወርዳችሁ ነበርና እንደገና ደግሞ ረጅም ዓመት ከእስር በኋላ ወጥተህ ከሰፈሬ ውጪ የትም አልሄድም ብለህ እንደገና ደግሞ ወጣቶችን ሰብስበህ እንድንተባበር፣ እንድንገዛ፣ እንድንተጋገዝ፣ በህይወት ሰው ሲሞት ሳይሆን መተጋገዝ ያለበት በህይወት ነው መረዳዳት ያለባችሁ ብለህ ምክር እየሰጠህ የገዳም ሰፈር የመሀል ገዳም ሰፈር እድር ተቋቁሟል።
ይገርምሃል፣ ለዚህ ነገር አንተ አንድ ነገር መጥፎ ነገር አትስራ እንጂ መጥፎ ነገር ካልሰራህ ምንም የሚያስቸግር ነገር የለም። መጀመሪያም በዚህ ቀበሌ ልማት፣ በዚህ ቀበሌ አንድነት ወጣቱን በማደራጀት እንጂ ለክፋት አልነበረም። ወቅቱ የለውጥ ጊዜ ነው። በድፍን በጅምላ አሰሩ። ስታሰር ምን ያልከፋኝ እውነት ቦታዋን ስለምታገኝ እስር ቤት በነበርኩበት ጊዜ የቀበሌ ወጣቶች ተሰብስበው አዳራሽ ውስጥ የሰራነው አዳራሽ ተሰብስበው አባታችን ይፈታልን፣ ወንድማችን ይፈታልን በሚል እንቅስቃሴ አድርገው ነበር። ለዛም በየሳምንቱ በየወሩ እየመጡ እየጠየቁኝ ነበር። እኔም በወህኒ ቤት በነበርኩበት ጊዜ ደግሞ የትግሌን አላቋረጥኩም። የሚገርም ነገር እዛም የእስረኛው ኮሚቴ ሰብሳቢ በመሆን ብዙ የልማት ኮሚቴዎችን አካሂደናል እስር ቤትም። ለዛም 9 ሰርቲፊኬት አለኝ፣ አሁን ላሳይ እችላለሁ። እስረኛው ተስፋ እንዳይቆርጥ ከደርግ አባሎች ጋር እኩዮቼ ካልሆኑ ከትልቆች አግብ ተመርጬ 9 ዓመት ሙሉ የምግብ ኮሚቴ ሰብሳቢ በመሆን ሰርቻለሁ። እዛም የምስክሮች ወረቀቶችን ይዤ መጥቻለሁ። መጥፎ ስላልሰራው ደግ ስራ ምን ጊዜም ስለማይወድቅ ተመልሼ ስመጣም ወጣቱ ኪነት አዘጋጅቶ ደግሶ ተቀብሎኛል። ለዚሁም ይሄን ያህል ብር ይሄን ያህል ገንዘብ ባልልም አዘጋጅቶ ባገኘው ገንዘብ መቋቋሚያ ሰጥቶኛል። የሚገርም ነገር ደግ ስራ ምን ጊዜም ያዋጣል። ከዛም ወጣቶችን በማስተባበር የፍቅር አምባ ማህበር በሚል አቋቁሜ የበላይ ጠባቂ ሆኜ እስካሁን ድረስ እያገለገልኩ ነው። በስሩም ከ100 በላይ ልጆች ይገኛሉ። የቀበሌ ወጣቶች አሁንም እንዲደራጁ እንዲህ ለልማት ለመጥፎ ነገር አይደለም፣ ራሳቸውን እንዲያውቁ ሀገራቸውን እንዲጠቅሙ ነው። መጥፎ ነገር ብትሰራ ኖሮ ሕሊና እየወቀሰ አትኖርም። ደግ ስራ ብትሰራ ግን ሁልጊዜ ደስተኛ ነው። ስለዚህ እኔ የሚቆረቁረኝ ነገር ወይም ሀገር የሚያጠፋ ነገር ወይም በሰዎች ላይ ተንኮል ስላልሰራሁ ለልማት ምን ጊዜም ወደፊት እቀጥላለሁ። በማደራጀት ወጣቱንም ከወጣቱ ጋር አብሬ ብሞት ደስ ይለኛል። ከእኔ ጎን ተሰልፈው በመኖራቸው በጣም ደስተኛ ነኝ።
ዋንጫ በልተን ስንመጣ ባለፈው አመት ላይ የገዳም ሰፈር ጤና ስፖርት ዋንጫ በልቶ ሲመጣ ይሄ ነው የፈለቀ ልጅ፣ ይሄ ነው የፈለቀ ልጅ እየተባለ ሲዘመርልህ ነበርና እኔ ጋር ቪዲዮ ነበረ እና እዚህ ጋር መተን ጨፍረናል፣ ታስታውሳለህ። እና አጠቃላይ ስለሱ የአሁኑም ትውልድ አሸናፊ ትውልድ ነው። እንግዲህ በዚህ አሁን ባለህበት እድሜ ላይ እንኳን ሆነ አሸናፊ ልጆችን አይተሃል። በጤና ስፖርት ዋንጫ ይዘው መጥተው ይሄ ነው ፈለቀ፣ ይሄ ነው ፈለቀ እየተባለ ተጨፍሮልሃል። እና እስቲ አጠቃላይ ስለ ገዳም ሰፈር ሁሉንም ጠቅለል አድርገህ ንገረን እና ፕሮግራማችንን እንቋጭ።
እንኳን አሁንና በድሮም ጊዜ የገዳም ሰፈር ልጆች በሙሉ ስፖርተኞች ናቸው፣ ታዋቂዎች ናቸው፣ ደጎች ናቸው።
እሺ ጋሼ እንግዲህ በጣም አመሰግናለሁኝ። እስካሁን እንግዲህ አዲሴ ነበረ ጥያቄ ሲያቀርብ የነበረው። እኔ ደግሞ አንድ ጥያቄ ልጠይቆት ፈልጌ ነበር። ባለፈው የክፍል አንድ ፕሮግራም ላይ የመጣው ጊዜ በአጋጣሚ ሽክና ሰፈር ላይ ሄጄ ነበር። ሽክና ሰፈር ላይ በጣም ብዙ ከሀገር ለመውጣት እየሞከሩ መንገድ ላይ የቀሩ ልጆች እንዳሉ፣ ብዙ የተጎዱ ልጆች እንዳሉ እየሰማሁኝ ነበረ። በህይወትም ያለፉ ልጆች እንዳሉ መንገድ ላይ ወደ ስደት እየወጡ ማለት ነው። እና እንዴት ነው አሁን ወጣቱ ከስደት ወጥቶ ራሱን ሀገሩ ላይ ሊቀይርና ሊያስተዳድር የሚችለው ብለው ያስባሉ? ትንሽ እሱ ነገር ረብሾኝ ነበር በሰዓቱ። ከዛ በኋላ ስሜቴ ሁሉ ተቀያይሮ ነበረ። በአጋጣሚ የግርማሜ ነዋይን እና የመንግስቱ ነዋይን ታሪክ ከሰማን በኋላ ቀጥታ ሄድነው ወደ ሽክና ሰፈር ነበር እና በዛ ሰዓት አካባቢው ላይ የነበረው ስሜት ትንሽ ጥሩ አልነበረም እና በጣም ተረብሼ ነበረ እና ያ ወጣቱ በጣም እያለቀ እንደሆነ ምናምን ቪዲዮዎቹን ሲያሳዩኝ በጣም ስሜቴ ተነክቶ ነበረ እና እስኪ ለወጣቱ ምንድን ነው ሊያስተላልፉ የሚችሉት? ይህ ወጣት እንዴት ነው የእውነት ሀገር ውስጥ ሰርቶ መለወጥ አይችልም ወይ የሚለውን ነገር መልዕክት እንዲያስተላልፉ ፈልጌ ነው።
በዛው ላይ ፈልዬ እኔ ያው በጣም ልጅም ስለሆንኩኝ በልጅነት አይምሮ ውስጥ ያለውን ነው ስለ መንግስቱ ነዋይ እና ገርማሜ ነዋይ ያወራሁት እና አንተ ደግሞ በይበልጥ ታውቃለህ፣ በተጨባጭ ታውቃለህ። ስለነሱ ነካ አድርገህ በዛው እግረ መንገድህን እውነተኛውን ነገር አስጨብጠን እንድናልፍ።
ጥያቄያችሁ በጣም ጥሩ ነው። በተለይ ድሮ ከነበሩት ታጋዮች ውስጥ ግርማሜ ነዋይና መንግስቱ ነዋይ እዚህ ሰፈራችን ልጆች ናቸው። እነሱም በነበሩበት ቦታ ላይ ምን ያህል ትግል እንዳደረጉ ታሪክ ምስክር ነው። ስለ እነሱ እንዲያረጉ እንዲያረጉ ማለቱ እኔ ቁንጽል ነች፣ ትንሽ ነች። ነገር ግን በቀበሌያችን የሚገኙ ወጣቶች አጉል ወሬ አለመስማት ነው። ወሬ መጥፎ ነው። በሀገር ላይ መለወጥ ይቻላል ከህብረተሰቡ ጋር በመስማማት ነው። ነገር ግን ባለው ሁኔታ ወጣቱ ራሱን ማደራጀት መቋቋም ሲኖርበት በወሬ እንዲህ አይነት ቦታ እንዲገኛል፣ እንዲህ አይነት ቦታ እንዲገኛል፣ እንዲህ ብትሄዱ እንዲህ ነው በማለት ሀገራቸውን ጥለው የሚሄዱ ልጆች አሉ። እኛ ሀገር ጥሎ መሰደድን አንፈልግም። ከሀገር የበለጠ ምንም ነገር መከራውንም ስቃውንም ደስታውንም በሀገር ላይ ማዋል ነው የሚያስፈልገው። እነዚህ አሁን ያልሻቸው ልጆች ቅድም የሞቱትን የተሰደዱትን ወሬ ነው። ወሬ ለሰው ልጅ ጥሩ አይደለም። በሀገር ላይ ብታገኝ በሀገር ላይ፣ ብታጣም በሀገር ላይ፣ ብትኖርም በሀገር ላይ፣ ብትሞትም በሀገር ላይ ይቻላል። ከሀገር ላይ ያለውን ትግል መታገል እንጂ አጉል ገና ሄጄ ያልፍልኛል ብሎ ለማያውቀው ሀገር መሞት ህይወትን መሰዋት አስፈላጊ አይደለም እላለሁ። ለሞቱ ልጆች እግዚአብሔር ያጽናቸው። በእኛ ጊዜ ቢሆን ኖሮ አይሄዱም፣ እርግጠኛ ነኝ አይሄዱም። በእኛ ጊዜ ነበር። በአሁኑ ጊዜ ግን የሚነግራቸውን ነጋሪው ሰው ራሱ ትክክል አይደለም። ታሪክ የሚቀየረው ታሪክ የሚሰራው በሀገር ላይ አንተ ለፍተህ ስታገኝ እንጂ ውጭ ሀገር ሄደህ ልመና ነው የምትሄደው። እዚህ ከሰራ እኮ ሞልቷል። ሀገራችን እኮ fertile ነች፣ ለምለም ነች። እንዴ እኔ መጥቶ አንዱ ቢጠይቀኝ እንዲህ ላድርግ ቢለኝ አልከለክለውም። አንዱም አንቺም አትከለክለውም። በሀገር ላይ ተቸግሮ መስራት የመሰለ ነገር እያለ ገና ውጭ ሀገር ሄጄ ያልፍልኛል። ተምሮ አውቆ ዲግሪ ይዞ ብዙ ነገር ካደረገ በኋላ ቢሄድ ጥሩ ነው። ለሸቀጥና ለማይረባ ነገር እያታለሉ እየወሰዱ መነገጃ ነው ያደረጓቸው። የደላላ ኑሮ መስማት የለባቸውም። በሀገር ላይ ተቸገር፣ በሀገር ላይ ተራብ፣ በሀገር ላይ ለምተህ ወይም ራስን ሰርተህ ማቋቋም እኔ ትግሌ ነው። 11 ዓመት ከ6 ወር የታሰርኩት ስፈታ ልጆቼን ተቋቁሜ ነው ያደራጀኋቸው እንዲሰሩ ነው። ወደ ውጭ ልሂድ ብሎ የሚለምነኝ ልጅ አይኖርም። ያም ልጅ አይደለም። መቸገር አለበት፣ መስራት አለበት። ከሰራ ደግሞ ያልፍልሃል። ስለዚህ እግዚአብሔር ነገራችን ላይ ተጠየቅሽኝ ጥሩ ነገር ያምጣ። ሌላ ምንም አይደለም።
እሺ ክቡራትና ክቡራን የገዳም ሰፈር ልጆች፣ እንግዲህ ከፈለቀ ጋር ያደረግነው ቆይታ ይህንን ይመስላል። ፈለቀን አግኝተን በእንደዚህ አይነት ጥያቄ ብቻ ማለፍ ያው ሰዓት ስለሚያስገድደን ነው፣ ያለን ጊዜ በጣም አጭር ስለሆነ ነው። እጅግ በጣም የምንወደው የምናከብረው አባታችን ጋሽ ፈሌ ብዙ ነገሮች ስለ ገዳም ሰፈር አጫውቶናል። እንግዲህ በውጪም በሀገር ውስጥም ያላችሁ የገሰማ አባላት፣ በሀገር ውስጥም ያላችሁ በውጭም ያላችሁ የገሰማ አባላት መልእክት አለኝ። እነዚህ ልጆች እየተሰደዱ እንግዲህ በየመንገዱ ላይ እክል እያጋጠማቸው ስለሆነ እባካችሁ እነዚህ ወንድሞቻችንን ቢያንስ ወደ ሀገራቸው የሚመለሱትን ወደ ሀገራቸው እንመለሳለን ያሉትን መመለሻ እንኳን አጥተው በበረሃ የቀሩ ወንድሞቻችን አሉና እነሱን ያው በጋሽ ፈለቀ በኩል ትልቅ መልእክት ነው የማስተላልፈው። በገሰማ በኩል ገሰማ ራሱ ተከታትሎ ራሱ እንዲያስጨርስ ይህንን ጉዳይ እናንተ ብትተባበሩ የተሻለ ነው ብዬ አስባለሁ። እንግዲህ የገዳም ሰፈር ልጆች ከብዙ በጥቂቱ ገዳም ሰፈርን እንደዚህ ለማስተዋወቅ ሞክረናል። እንወዳችኋለን፣ እናከብራችኋለን። ሙሉ የገዳም ሰፈር ልጆች ማየ የምትይው ነገር አለ የቀረው?
ምንም የቀረ ነገር የለም። በጣም ነው የማመሰግነው ጋሼ፣ በጣም አከብሮታለሁ። በጣም እግዚአብሔር ይስጥልኝ።
አሁን ያለነው ከኑዌራ ትምህርት ቤት ጀርባ አራዳ ጊዮርጊስ ነን ያለነው። እነ አለቃ ታደሰ ቤት አካባቢ፣ እነ መንግስቱ ገብረወልድ ቤት አካባቢ ነው ያለነው። እንግዲህ ማለትም የቀበሌያችንን ካስተዳደሩ ሰዎች አንዱ አቶ አዳሙ ተገኝ ሰፈር ነው ያለነው። አሁን የምንወስዳችሁ ቀጥታ ወደ ወጌ የወንዶች የውበት ሳሎን ነው የምንወስዳችሁ። ወጌ በጣም ጨዋታ አዋቂና ሰፈሩን ከሚወድ ወጣት መሃል አንዱ ነው። በጣም ታታሪ፣ በጣም ጎበዝ ሰራተኛ ነው እና እንደምትመለከችው ወደ ውስጥ ስንገባ ብዙ ታሪካዊ የሆኑ ስዕሎችን ቤት ውስጥ ታያለሽ እና ገዳም ሰፈርን በጣም ከሚወዱ፣ እዛው ተወልደው ገዳም ሰፈር ውስጥ ተወልደው ስለ ገዳም ሰፈር ከሚያቀነቅኑ ሰዎች መካከል አንዱ ወጋየሁ ነው። እስቲ ወደ ውስጥ እንግባና
ወጋየሁ በጣም ብዙ ታሪኮች እንዳሉ ቀድመህ ነግረኸኛል።
በጣም ጨዋታ አዋቂ ነው።
ታዋቂ ነው።
በጣም
ያቋድሰናል ዛሬ።
በጣም የሚገርመኝ እኔ አንተ ጋር ስመጣ በጣም ብዙ ታሪካዊ የሆኑ ነገሮችን ስለ ፒያሳ፣ ስለ ገዳም ሰፈር፣ ዶሮ ማነቂያ ምናምን ስዕሎች ምናምን ብዙ ነበሩ እና በጣም ታዋቂ አርቲስቶችን ምናምን ምናምን ነው አንተ ጋር ስመጣ በጣም ደስ ይለኛል። አይኔ ማረፊያ አያጣም እና እንደገና ደግሞ እዛ አንተ ጋር ቁጭ ስል የማያቸው ነገሮች ደግሞ የሰፈሬን በሰፈሬ ውስጥ የነበሩ ግሮሰሪዎች፣ ሆቴሎች፣ ቤቶች በክፍል አንድ ላይ በክፍል ሁለት ላይ ያሳየናቸውን ነገሮች በሙሉ ደግሞ አንተ በጽሁፍ ከትበህ ይዘሃቸዋል እና እስቲ ስለ ገዳም ሰፈር አንዳንድ ነገር አውራን። እስቲ ስለ ገዳም ሰፈር ንገረን። ገዳም ሰፈር ማለት ምን ማለት ናት ላንተ?
ገዳም ሰፈር ማለት ለኔ በጣም ከሚገርም ተወልጄም ያደግኩት እዚህ ሰፈር ነው። ገዳም ሰፈር ላይ የፍቅር ሰፈር ነች። ገዳም ሰፈር ማለት ነው። ማንም ተርቦ ማንም እንኳን አይደለም አርቲስቶችም የዘፈኑላት ነው። አብዱ ኪያር ብሏል እኮ ስለ ገዳም ሰፈር፣ ብዙ ብዙ አርቲስቶች የዘፈኑላት። ገዳም ሰፈር ላይ አሁን ይኸው እንደምታየው እያለን ነው፣ እየሰራን ነው፣ አደግንበት ነው፣ ትዳር ይዘን ልጅ የወለድንበት ነው። ስለዚህ ገዳም ሰፈር በአጠቃላይ የማያውቅ ከወጣቱ ጀምሮ ፍቅር ነው። በቃ በአጠቃላይ ፍቅር ያላቸው ናቸው። ስለዚህ እግዚአብሔር ይመስገን ጤና ከሰጠን ያው እየተገናኘን ነው፣ እየተጫወትን ነው። ስራችንም ገዳም ሰፈር ነው፣ ትውልዳችንም ገዳም ሰፈር ነው። ስለዚህ ገዳም ሰፈር በቃ አልጠግባትም። በአጠቃላይ ምን ብዬ ነው የምነግርህ። ስለዚህ ገዳም ሰፈር ማለት የፍቅር ሰፈር ነች።
ብዙ ከምትታወቅባቸው ነገሮች አንዱ እግር ኳስ ነው። በገዳም ሰፈር ላይ ወይም ገዳም ሰፈር ካፈራቻቸው እግር ኳስ ተጫዋቾች መካከል አንዱ አንተ ነበርክና እስቲ ስለ እድገትህ፣ ስለ ከነማን ጋር ተጫወትክ፣ ስንት ዋንጫ አገኘህ፣ ከዛም አልፎ እንደገና ደግሞ ለደጃች ውቤም ትጫወት ነበርና ከገዳም ሰፈር አልፎ ለደጃች ውቤም ተጫውተሃልና እስኪ ስለሱ አጫውተን እስቲ።
ገዳም ሰፈር ላይ ኳስ ተጫውተን አድገናል። አሁን ጊዮርጊስ ፎቅ የተሰራበት አካባቢ ሜዳ ነበር።
ታስታውሳለህ? እዛ ሜዳ ላይ ተጫውተናል።
መናፈሻው ማለት
መናፈሻ ሜዳ እንለው ነበር። ከዛ ዝቅ ብለህ ኮካ ሜዳ አለ፣ እዛ ተጫውተናል። Almost ደግሞ ሜክሲኮ ብለን የምናደርጋት ዘሊባኖስ ግቢ ፊት ለፊት ሜዳ ነበረች።
ዘሊባኖስ ግቢ ፊት ለፊት ሜዳ ነበረች።
ሜክሲኮ እንላት ሜክሲኮ እንላት ነበር። እዛ ተጫውተናል። ከተጫወትናቸው መካከል አንደኛ አንተ ወንድም እንዳለ ገዳም ሰፈር ላይ ግራ ያለው እኔና እሱ ብቻ ነው።
እንዳለ
ይሄን ታውቃለህ። ሶስተኛ አንተ ልትሆን ትችላለህ።
አዎ፣ እኔ ነኝ ሶስተኛው።
እና ገዳም ሰፈር ላይ ተጫውተናል። Almost በገዳም ሰፈር አርጀንቲና የሚባል ቡድን ነበር። ልጅ ሆነን ማለት ነው። 11 ቁጥር አደርግ ነበር። ካሳሁን ኃይሌ አሰልጣኛችን፣ ተመስገን የሚባል ነበር አሰልጣኛችን። በጣም ብዙ እነ ታድዬ፣ እነ መስፍን በየነ፣ መስፍን ትንሹ፣ መስፍን በየነ ማለት ነው። ትንሹ ግሩም ዘዌ፣ ዮሐንስ
ግሩም ዘዌ፣ ፈረስ፣ ዮሐንስ ፈረስ፣
ዮሐንስ ፈረስ፣ አረ ብዙ ናቸው። ቆይ ያልጠራኋቸውም ይቅርታ፣ ካስታወሱ ጠራቸዋል። አረ በጣም ተጫውተናል። ከዛ በኋላ ወዴት ሄድኩ? ወደ ደጃችሁ ቤት። ደጃችሁ ቤት እንትን ብለን ለምግብ አዳራሽ ተጫውቼ ዋንጫ አንስተናል። እዛ ምግብ አዳራሽ ማለት ነው። Almost እና ኃይሌ ቪዲዮ ቤት አስታውሶ ኃይሌ ዋንጫ አዘጋጅቶ ነበር።
ኃይሌ ቪዲዮ የፋንታይ ቤት
ዋንጫ አዘጋጅቶ ነበረ። እሱን በልተን ተሰርቀናል። አስታውሳለሁ። በልተን ማን ሰረቀን መሰለ? እዚህ ሰፈር ያሉ ልጆች መጥተው አምጡ ተብሏል ዋንጫ ብለው ወስደዋል። እሱን አስታውሳለሁ። እና ብቻ ተው ብዙ ነው ታሪክ ይሄ ነው በእግር ኳስ።
እኔ እናንተ አንድ ታሪክ አለን እና አንተ ለደጃችሁ እየተጫወትክ እኔ ደግሞ ለገዳም ሰፈር አንድነት team እየተጫወትኩኝ እኛ ዋንጫ በልተን ነበር ታስታውስ እንደሆነ። እና ያንን ዋንጫ ያዘጋጀ ነው እኛ ነበር። ተረብሾ ነበር ታስታውሳለህ? ከ13 ቀበሌ ልጆች ጋር ምናምን ፒያሳ እንትን ብሎ ያን ጊዜ ታስታውሰዋለህ?
ፒያሳ ትክክል።
እስቲ አስታውሰኝ ያን ጊዜ ምን ነበር የተፈጠረው?
የዛን ሰዓት ላይ የማስታውሰው ምን መሰለህ፣ ዋንጫው ጨዋታ ላይ ሊጀመር ሲል የ13 ቀበሌ ልጆች ሜዳውን ይዞት ነበር። ሜዳውን ይዞት እኛ ልንገባ ነው ዋንጫ ጨዋታ ስንል ረብሻ የተነሳውን አስታውሰዋለሁ። ሜዳ ላይ ቁጭ ብዬ እንደዚህ ትጥቅ እያደረግን ነበር። ከዛ ረብሻ ተነስቶ ወደዛ ሩጧ ሲባል ትጥቃችን ይዘን ሜዳውን አይተዋል፣ ዳገት ነበር። እሱን ይዘን ስንሮጥ እሱን አስታውሳለሁ። በተረፈ ልጆች ደግሞ በዛ ሰዓት ላይ ግርግር የመለሱ ልጆችም አሉ። በዛ ሰዓት ላይ ይሄን አስታውሳለሁ። አዎ።
ዋንጫው የት ነበር የተገኘው ታስታውሳለህ? እሱ ዋንጫው በሚገርም ሁኔታ በቃ ጸቡ ሲፈጠር በጣም የማንጠብቀው በቃ ይሄ ዋንጫው ጠፋ ምናምን ብለን በጣም ተናደን በነበረበት ጊዜ ዳዊት ዶለቻው ትዝ ይልሃል? ዳዊት ዶለቻው በጃኬት ውስጥ አድርጎ ዋንጫውን ይዞት መጥቶ እንደገና ለዋንጫ ተጫውተናል። አስቀጥረን ፖሊሶች ምናምን ፍቃድ ሰጥተውን
እሱን አላስታውስም። በላይ የሚባል ፖሊስ
በላይ የሚባል ፖሊስ እሱ ፈቅዶልን ወረዳ 2 ነበር።
ወረዳ እንዳለ በእንትን ታጥሮ ትክክል።
የዋንጫ
ግን የዋንጫውን ታሪክ አላውቅም። ማን ጋር እንደተገኘ አላውቅም።
ዳዊት ዶለቻው ጋር ነበር የተገኘው። እሱ ልክ ረብሻ ሲነሳ ከጠረጴዛው ላይ ላፍ አድርጎ በጃኬት ውስጥ ከቶ ዋንጫውን ያተረፈው ዳዊት ዶለቻው ነው።
ጎበዝ ነው። አላውቅም። በእውነት
በጣም ብዙ ትዝታ አለ እና የሚገርመው ደጃችሁ ቤ ሆነ አንተ እኛ አንድነት ተጫወተን ያው እኔና አንተ ደግሞ ሁለት ግራ እኔም ግራ አንተም ግራ ስለነበር መስመራችን አይገናኝም። ግን ጨዋታ ሲያልቅ አንድ ነገር ብዬ ነበር።
እውነት ነው። ምን አለ?
በጣም አስቸግራችሁ ነበርና የኛ በረኛ ቀርቶ ትክክል የደጃችሁ ቤ ልጅ ነው። አንተ ደግሞ የገዳም ሰፈር ልጅ። የኛ በረኛ ቀረና አንተ ለነሱ እየተጫወትክ ጎል አስቆጠርክብንና ተደብቀ ነው ጎሉን ያስቆጠርክብን እና በጣም አንተ በሰፈር ላይ ትጨክናለህ እንዴ ምናምን ነገር ስለ እስቲ ስለሱ አጫውተኝ እስቲ።
ልክ ነህ፣ ልክ ነህ። ይሄ ጨዋታ ጣቢያውን ብዙም ባላስታውሰው ልክ ነህ፣ ልክ ነህ፣ ልክ ነህ። ጎል በሰፈር ጨክነህ ብለህ ትክክል ነህ። አዎ አንዴ ታስታውሱ ጎበዝ ነህ። በእርግጥ ግማሽ ረስቼዋለሁ በእውነት።
ወጊ እስቲ ስለነ ሚሪንዳና ስለነ እንትና ክፍል አንድ ላይ እያወራው ነበረ፣ በክፍል ሁለትም ቃኝቼ ነበረና እስቲ እዛ ጋር ስለነ ዮሐንስ ፈረስ፣ መስፍን ቀለሟ፣ መስፍን ቀለሟ በጣም ብዙ እና ቢች እነ ጀግኔ ካሳ
መስፍን ቀለሟ፣ ጀግኔ ካሳ፣ ትክክል ብዙ ናቸው። የሞቱትም አሉ እነ ማቲ ነፍሳቸውን ይማር፣
እነ ማቲ፣ እነ ቅልቦ፣
ትክክል ቅልቦ።
እዚህ ቪዲዮ ቤት እዛች ቁጭ ብላችሁ የምትዶልቷት ነገር ነበር። የሆነ ጨዌ ምናምን አለቻችሁና እስቲ ስለሷ አንዳንድ ነገር እስቲ ስለነ ዮሐንስ
እነሱ ጋር ብለን የምንሄደው ምንድን የራሳችን ጨዋታ አይደለም። ዮሐንስ ፈረስና መስፍን ቀለሟ እና እንትና ጀግኔ ሲገናኙ በቃ ሽንት ነው። ሶስቱ ከተገናኙ እርስ በርሳቸው ነው የሚተራረቡት ማለት ነው። የእነሱ ጨዋታ ደስ ይለናል። አብሶ መስፍን በጣም በጣም ይጫወት ነበር። መስፍን አሁን ውጭ ነው ያለው መስፍን።
ሜሪንዳም እንትና ሜሪንዳ ነፍሷን ይማራትና ዮሐንስ ፈረስ ያለው እዛ ኮንዶሚኒየም ደርሷል። ጀግና ያለ እንገናኛለን። ጀግና።
ጀግና አለ።
አዎ፣ በጣም በጣም ጨዋታቸው ደስ ይላል። ማለት እንትን የለውም። ያው እዛው ተጫውተህ እዛው ተሰዳድረህ ከዛ በኋላ ትታረዛው ነው እንትን የምትለው፣ መጨረሻ ላይ በመሰለቻቸት ነው የምትለያየው።
የሚሰለች አይደለም።
ጨዋታቸው በጣም ደስ ይላል። በቃ እንባ በእንባ ነው። ሳቅ የለም በዛን ሰዓት ላይ፣ ቂም የለም፣ ምንም የለም። በቃ
እነ ቴዲ ሚሚ አሉ።
አዎ፣ እነ ቴዲ ሚሚ፣ ደረጀ ደረጀ፣
ደረጀ ዘቢደር፣ እነ በጣም ብዙ ናቸው። እና እስቲ ወደዚህ ነገር እንምጣ እስቲ ወግዬ፣ ጨዋታውን ገታ እናደርገውና እስቲ ይሄ ነገር እንዴት አሰብከው ግን?
ይሄን
አሁን እዚህ ጠቅላላ ገዳም ሰፈር በገዳም ሰፈር ውስጥ ያሉ ተቋማትንና
ላይ ያሉ ተቋማትና የሰፈር መጠሪያዎች የሰፈር መጠሪያዎች ናቸው።
እንዴት አሰብከው? እስቲ እንዴት አሰብከው?
ናቸው።
እንዴት አሰብከው?
አለ 58። አይ ያው ምን ይሄን ሰፈር ላይ ከበፊት ነው የጀመርኩት። ታስታውሳለህ? እዛ ትንሿ ቤት ነበር ይሄን ከመክፈቴ በፊት ማለት ነው። እዛ ቦታ ላይ ሆኜ ብዙ ነገር አስባለሁ። እነዚህ አርቲስቶቹን ጽፌ ይሄ Old አዲስ አበባ ብዙም ነገር ነው የማስብ ያለው።
Old አዲስ አበባ
እነዚህም ነገሮች ሳስብ የሰፈር ለምን አልጽፋቸውም ብዬ ተነሳስ ለምን አልጽፋቸውም ብዬ ከዛ አጋጣሚ ጻፍኳቸው። ያው አንተም መጥተህ እንግዲህ ቤቱ እንደምታየው ነው። እንግዲህ እነሱ ናቸው ያሳመሩት።
እነዚህ Old አዲስ አበባ ፒያሳ
Old አዲስ አበባ አለ፣ ብዙ ቦታ ነው ያለው። ኪንግ ጆርጅ ታውቀዋለህ?
ኪንግ ጆርጅ፣ እስቲ ስለ ኪንግ ጆርጅ።
ኪንግ ጆርጅ እኔም አላውቀውም፣ ማንም አያውቀውም። ቦታው ፈርሷል። ከሲኒማ ኢትዮጵያ ፊት ለፊት ነበረ። እኛ አናውቀው። አሁን አድዋ 00 ተሰርቶበታል። ጥሩ ተደርጎ ተሰርቶበታል።
የዚህ ሰፈር ልጆች ኪንግ ጆርጅ እንሂድ ምናምን ነገር እያሉ ድሮ እኛ ህፃን ሆነን ምናምን ኪንግ ጆርጅ የጨፈርን ነን ምናምን ይላሉ።
ትላልቆች ናቸው እኮ በዚህ ጋር ነው በሜዳው ሲኒማ ኢትዮጵያ ፊት ለፊት።
ስለሺ
በቃ የእነሱ ትልቅ
አዎ፣ በጣም እነ ደረጀ።
እነሱ ከኛ በፊት ነው።
አዎ፣ እነ በቃሉ ራሱ።
በቃሉ ቀበሌ ሊቀመንበር ነበር። ልክ
እነ ዮናስ፣ እነ ሸምሱ ደንገሎ።
ያ ጋሼ ሸምሱ ደንገሎ ትክክል።
መላኩ እንዳለ ምናምን፣ እነ መላኩ እንዳለ እንደውም እዚህ ቦታ ላይ በብዛት ቤተክርስቲያን ናቸው።
እኔ ኪንግ ጆርጅን አላውቀውም፣ ግን በታሪክ ነው በትልቅ ሰው የሰማሁት።
እዛ ዝናና ምናምን ይሉ ነበር እሰማለሁ።
እሳቸው ነገሩ።
ትንሽ
By the way ሜዳው ላይ እንትን ነበረ ነው የሚባል ብዙ ነገሮች፣ ስጋ ቤት፣ ሸቀጣ ሸቀጥ መጫ ሱቆች ምናምን ነበረዋል እዛ ቦታ ላይ ማለት ነው። እነዛ ቦታ ያው ምንድነው ሲኒማ አድዋ እንደዛ ሰምቻለሁ። ያ ግን ዞረና ሜዳው ሲፈርስ ማለት ነው። ከዛ ያሉ ኪንግ ጆርጅ ይመስለኛል ወደ አርሾ መዞሪያ ላይ ቅዱስ ጊዮርጊስ ተብሎ ተከፍቷል ይመስለኛል። ፊት ለፊቱም ሲኒማ ኢትዮጵያ በኋላ የተከፈተው ይመስለኛል። እሱም ያው እኛ ሲከፈት አለ እኔ ከዚህ የነበሩ ተቋሞች ወጥተው ወደዛ ሲሄዱ ነው ገብቷል አባባል። እነዛ ናቸው እዚህ ሜዳ ላይ የነበሩ ናቸው ተሰረጫጩ ብዬ የማስበው ባይኖር እና እዛ ቦታ ላይ ኪንግ ጆርጅ ላይ ሰውየው ሲያጫውቱ ይምናሉ። በፊት ለፊት በር ሊገባ ብሎ እሱ የደርግ ባለስልጣን ሊቢያ ነው ሊባ የሚሏት መኪና ነበረች። በሱ ገባ አናስገባንም ይላል። በባቅላባ ቦታ ላይ ጓሮ በራ የኋላ ማርሽ አስገብቶ ገንጥሎት ገባ። ስለዚህ ቤት ታሪክ ሲነግሩ ሰውየው ሲነግሩ ይሄን ታሪክ እንደዚህ ብሎ አስረድተው እና እዛ ላይ እንደነበረ ፊት ለፊት
ስለዚህ ወግዬ አንተ ጋር ስንመጣ እንግዲህ በጣም Old አዲስ አበባን ለጥፋታል። በቃ አዲስ አበባ የምትባለዋን ነገር በአይምሯችን እንዳጠፋ ትልቅ ማስታወሻ ይዘህልናል። እንደገና ደግሞ በጣም ዝነኛ የሆኑ የምንወዳቸው አርቲስቶች እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ፣ ስለ ጊዮርጊስ፣ ስለ አንተ ሰፈር፣
ጊዮርጊስ እኛ ጋር ሰንበቴ ጀርባ ነገርኩህ፣ ቅድም እንደነገርኩህ ሜክሲኮ የሚባል ሜዳ ነበረ።
ስለ ሰንበቴ ጀርባ።
ስዩም አሰፋ ዳግም የሚባል ልጅ ነበረ፣ የአቶ መካሻ ልጅ። ሌላ ዲስኮ ዲስኮ ጠላ ቤት አለ፣ ቤቢ ዲስኮ አለ።
ዲስኮ የእናንተ ቤት ፊት ለፊት ነው። ዲስኮ ጠላ። ቤቢ ስለ ቤቢ ዲስኮ
ዲስኮ ቤት ማለት የነ ሄለን ቤት ነው። ቤቢ ዲስኮ ደግሞ ማለት የማን መሰለ? የነ መላኩ የሚባል ልጅ አለ። የአቶ ይመር ሲል አስታውሳለሁ። የእነሱ ቤት ነበር። በዛን ሰዓት ላይ ጠላ ቤት አንገባም ነበር። በስም ነው የምናውቀው። በቃ እንደዚህ ተገብቶ እንደዚህ ወጣ እንደዚህ በኋላ አሁን እስቲ በቤቢ ዲስኮ ፋንታ ደግሞ አሁን እዛ ጋር የሆነ ጠላ ቤት አለ። ቆንጆ ጠላ ቤት፣ ጥሩ ሴትዮ አለች እዛ።
እስቲ ስለ ሚሪንዳ አበባ የሚወረውርላት ልጅ ታስታውሳታለህ?
ነፍሷን ይማረው፣ ያስታውሳታል። ያ በጣም በጣም ጥሩ ልጅ ያ ነፍሷን ይማረውና አንድ ጊዜ አምሽቼ አስታውሳለሁ። ማታ ነው ወደ ቤት እየገባሁ እና ታስታውስ እንደሆነ አንድ boyfriend ነገር ነበረ፣ ፖሊስ እዛ የሚሰራ ማለት ነው። ስገባ ምንም ማለት ነገር ረጅም በጣም ጥሩ ጸባይ ያለው እና እኔን ፖሊሶች ይይዙኛል።
ደህንነት
ወደ በስገባ በኦሮሚያ ሰፈር ወደ ቤት ስገባ ማለት ነው የገባ ያዙኝ። ከዛ በኋላ ሊያ ታያለች ባጋጣሚ እና ፖሊሶች መጡ፣ መኪና ላይ ጫኑ ሄዱ።
ሊያ የሚሪንዳ friend ማለት።
ሌላ የሚፈልጉት ሰው ነበር። አዎ፣ ሊያ የሚወዳት
የሚወዳት ሚሪንዳ የሚወዳት
ልጅ ማለት ነው። ነፍሷን ይማረው፣ አሁን አፈሩን ገለባ ያድርግላት። እና የሚገርም ነገር እሷ ለእሱ ትነግረውና ወዲያውኑ እንትን ያለ የማውቀው ታሪክ የለም ተብሎ ወዲያውኑ እንትን ያለ በሊያ ይሄን ነገር አስታውሳለሁ። በጣም ባለውለታ ነች ሊያ፣ ነፍሷን ይማር እና ወንድሞቿም አሉ።
አበባ ይወረውራል።
አዎ፣ ሜሪንዳ በጣም ሊያን በጣም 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 ሲምል ራሱ እኮ ሊያ ትሙት ነው የሚለው ሜሪንዳ፣ ነፍሱን ይማረው።
ከፋንታዬ ቪዲዮ በኋላ እንደገና እንትና ከፍቶ ነበረ፣ ሳምሶን ቪዲዮ ከፍቶ ነበረ። ሳምሶን ጋር ትቀመጣላችሁ፣ ሳምሶን ጀንበሬ ጋር፣ እነ ሰለሞን ጀንበሬ ጋር ትቀመጣላችሁ።
ሳምሶን ጀንበሬ ጋር።
በጣም ብዙ ጨዋታዎች ምናምን ነበሩና አንዳንድ ቀልዶችን
በጣም ስማኝ፣ ስለ ቴምሩ ልንገርህ።
ሹክ ብትለን ስለ ቴምሩ።
ስለ ቴምሩ እና እኔ አሁን ፒያሳ ነበር የምሰራው ዶሮ ማነቂያ እና ያቺ ሱስ አለች። እግዚአብሔር ይመስገን አሁን ምንም የለም። እና ቅሜ በቃ መርቅኛ እየመጣሁ እያለ እንትን እያልኩ እያለ ቁም ተባልኩ በር ላይ ሳምሶን ጀንበሬ ጋር ስገባ ማለት ነው። ለካ ቀኑን ሙሉ ሲከራከሩበት የነበረ ጥያቄ ነበር። ምንድን ነው ያ ጥያቄ? ቴምር ተዘርቶ እስከሚበቅል ድረስ ምን ያህል ዓመት ይፈጃል የተባለ ጥያቄ።
ጥያቄ።
ቁም ተባልኩ። አቤት አልኩ። ማንም የሚጠይቀኝ ጀግና ያለ ጋሽ በቅ ያሉ ሳምሶን ጀንበሬ ያለ ብዙ ናቸው። በቃ እዛ ጋር ያሉ ጨዋታ ደስ ይላል እንደገባው ማለት ነው። ከዛ ይሄን ጥያቄ ጠይቁ፣ ቴምር ተዘርቶ ገበሬው ጥሩ ምን ያህል ጊዜ ይፈጃል? ቀላል ነው አልኳቸው። ይሄ ሲሉ ለረመዳን ያልኳቸው ይሄን መልስ ነው የሰጠኋቸው። ለረመዳን።
እንግዲህ
ለረመዳን ስላቸው ሁሉም ትን ነው ያሉ። በቃ ሁሉም ጠቅላላ ትን ብሎት ለካ 40 50 ዓመት ገበሬው ላይ በላ ይችላል። የታደለ ገበሬ ግን ያው አባቱ የተከለው ሊበላ ይችላል። አዎ ገዳም ሰፈር ላይ ብዙ እኔ ያልጠቀስኳቸው ጓደኞችም አሉ። ብዙ በጣም በጣም ብዙ አብረን ብዙ ነገር ያሳለፍን ማለት ነው። ስለዚህ ባሉበት ሰላም ይሁኑ በህይወት ያሉ ትላለህ። በቃ thank you።
በክረምት የበጎ አድራጎት መርሃ ግብር እዚህ በርካታ የልማት ስራዎች ሰርተናል። በጣም ረዳት የሌላቸው፣ ጧሪ ቀባሪ የሌላቸውን እናቶች፣ አረጋውያንን ቤት ሰርተናል፣ አድሰናል፣ ቤት አድሰናል። ቤት ስናድስ ደግሞ አናጢያችን እዚህ ቅድም ከኔ በፊት ሲስተካከሉ የነበሩት እኛ መጋቢ ነው የምንላቸው ጋሽ ወልዴ በጣም ነው የምናመሰግናቸው። ብዙ አስተዋጽኦ ያደረጉብን ሰዎች ናቸው፣ ሰው ናቸው። የሚገርም በጣም በብዙ ነገር በቅናሽ ሳንቲም የ12 ሰዎችን ቤት መስራት በጣም ከባድ ነው። 12 ቤቶች አድሰናል በተለያዩ ጊዜያት ማለት ነው። እና በገሰማ ውስጥ ደግሞ የተለያዩ እርዳታዎችን እናደርጋለን። የሕክምና አይናቸውን ለታመሙ፣ የልብ ችግር ላለባቸው፣ አንዳንድ የጤና እክል ላጋጠማቸው ሰዎች ባጋጠማቸው የጤና እክል ከተለያዩ ድርጅቶች፣ ሆስፒታሎች ጋር በመነጋገር አይናቸውን እንዲታከሙ፣ ጤናቸውን check እንዲያደርጉ፣ ምርመራ እንዲያደርጉ ያሳከምናቸው ብዙ የገዳም ሰፈር ሰዎች አሉ። የገዳም ሰፈር ሰዎች ብቻ አይደለም፣ በአቅራቢያው ያሉ በርካታ ሰዎች ይህን አገልግሎት አግኝተዋል። በሚገርም ሁኔታ አግኝተዋል። እና ይሄ ነገር ወደፊት የሚቀጥል ነው። የምገባ ስራ እንሰራለን። የምገባ ስራ ያው በዓልን ጠብቀን ቢሆንም የምንሰራው ግን ሙስሊም ክርስቲያን ብለን ለይተን አይደለም የምንሰራው። እና ይህንን ገንዘብ የሚልኩት ሰዎች በእውነት የተባረኩ ሰዎች የገዳም ሰፈር ሰዎች ናቸው። በውጭ ሀገር ያሉ፣ እዚህም ሀገር ውስጥ ያሉ ትላልቅ ቦታ ላይ ያሉ በትልቅ ስራ ላይ የተሰማሩ ሰዎች ይረዱናል። ብዙ እግረ መንገድ ላጫውትሽና የመጨረሻ አንድ ጨዋታ ነው፣ ወጌ የሚያውቀው ጨዋታ ነው። እዚህ ሰፈር ያው በ group ጸብ ይታወቃል እና የትም ሰፈር ስትሄጂ ገዳም ሰፈር ከተባለ ኦሮ ነው የሚባለው እና እኛም ተከብረንበታል ተማሪ ሆነን ባይገባና ብዙዎቹ ተያዙና በኖ ምሪት መጣ። በኖ ማለት እንግሊሹ በኖ ምሪት መጣ። ማን ማን አልተያዙም? ብርሃን ፈለቀ፣ ቅልቦና ጀግኔ ካሳ አልተያዙ። ጀግኔ ካሳ ማለት ያለቃ ነዋይ ቤት የሚኖረው እና እነሱ አልተያዙ። ምሪት ተባለና እኔ እመራለሁ፣ በቃ እኔ እመራለሁ፣ እኔ ያሉበትን አውቃለሁ አለና መጣ። በቃ አንዴ በኦሮሚያ ይወስዳቸዋል፣ አንዴ አትክልት ተራ ይወስዳቸዋል፣ አንዴ እዚህ ነው ያሉት ምናምን እና በዛ በኔራ ይወስዳቸዋል፣ አንዴ ወደዛ ውስጥ ይዟቸው ይገባል ምናምን ፖሊሱ እና ስልችት አላቸው፣ በቃ መረራቸው።
ከዛ አንተ አሳያቸዋለሁ ብለህ አይደል እንዴ እየፈለግን አይደል እንዴ ምናምን፣ እኔ እኮ የምወስዳችሁ እኮ ያሉበት ቦታ ነው የምወስዳችሁ፣ ይገባሉ ብዬ የማስበው ቦታ ነው ምናምን ነገር አለና መጨረሻ ላይ በቃ ሊመቱት ምናምን ነገር ሲል አቦ በእናትህ እኔ ሰፈሬ ናፍቆኝ ነው። አዎ የሰፈሬ ናፍቆኝ ነው። እኔ ያሉበትን አላውቅም አለ። ሰፈሬን በመውደዴ የተነሳ አንድም ቀን ዲቪ ሞልቼ አላውቅም። አንድም ቀን ከገዳም ሰፈር የትም ቦታ ርቄ መሄድ አላውቅም። ዲቪ የሚባል ሞልቼ አላውቅም። በሶስት ተከታታይ ክፍል ስለ ገዳም ሰፈር የመጨረሻውን ወጊጋ አድርገን ልናስቃኛችሁ ሞከርን። ከብዙ ከትልቁ ባህር ገዳም ሰፈር በማንኪያ ጨለፍ አድርገን ልናሳያችሁ የወደድነውን አሳየናችሁ። ቃልዬ እዚህ ድረስ መተሽ ለፍተሽ ደውለሽ ሳትሰለቺ ረጅም ሰዓት እየወሰድሽ ከኔ ጋር ስለ ገዳም ሰፈር ታሪኬን ስላስቀረሽልኝ እጅግ በጣም አከብርሻለሁ፣ እወድሻለሁ።
ከልብ ያመሰግናለሁ። ጊዜህን፣ ጉልበትህን፣ ለሰፈር ያለህን ፍቅር በቃ እንዳልኩት ቅድም በጣም ቆሞ የሚሄድ ፍቅር ነው ያለህ። በእውነት እንደዚህ የሚታይ ሰውነትህ ላይ፣ ፊትህ ላይ፣ አንደበትህ ላይ ሁሉ የዚህ ሰፈር ፍቅር ይታያል በእውነት እና በጣም ደስ ብሎኛል። ገዳም ሰፈሮች ይሄን የመሰለ ወጣት ለአካባቢው፣ ለነዋሪው፣ ለሰፈሩ ያለው ፍቅር በጣም የሚያስደስት ወጣት ስላፈራችሁ በጣም እናመሰግናለን እና አዲሴ ከልብ አመሰግናለሁ። ለሰጠኸኝ ፍቅር፣ ለሰጠኸኝ ጊዜ፣ ለሰጠኸኝ ደግነት፣ በጎነት ሁሉ ከልብ አመሰግናለሁ።
እኔም በጣም ነው
እግዚአብሔር ያክብርልኝ። ገዳም ሰፈሮች አመሰግናለሁኝ። እንግዲህ ታሪካችሁን ጥሩ አድርጎ ገልጾልናል ብዬ አስባለሁኝ። በጣም አመሰግናለሁኝ። ደስተኞች እንደምትሆኑ ማምናለሁኝ። ሰላም ሁኑልኝ።
በነገራችን ላይ ፕሮግራሙ ዩቲዩቡ እንዳያችሁት 555 እንትን subscribe ነው ያለው። Subscribe ማድረግ አትርሱ። Like፣ share ግድ ነው። አብረን በጋራ እንግዲህ ቃልዬ አላማዋ በጣም ትልቅ ነው። እንደዚህ የዞረች ታሪክን ቀርጾ ማስቀረት ቀላል ነገር አይደለምና አበረታቷት። Like፣ share፣ subscribe አድርጉ። እጅግ በጣም አስፈላጊና ወሳኝ ነው። ላልደረሳቸው በሙሉ ልታዳርሱ የምትችሉት share ስታረጉ፣ like ስታረጉ፣ subscribe ስታረጉ ነውና በዛ እንድትተባበሩን ከወዲሁ እንጠይቃለን። እናመሰግናለን።